ሰላም፣ እንዴት ናችሁ? አብርሃም ነኝ። ከመካነ ኢየሱስ ቤተ ክርስቲያን ምን እንማራለን በሚል ርዕስ ዙሪያ አንድ ጠቃሚ ነገር ላካፍላችሁ መጥቻለሁ። እንደምታውቁት በቅርቡ የመካነ ኢየሱስ ቤተ ክርስቲያን ጉዳይ ከባድ ርዕሰ ዜና ሆኖ ነበር። ይህን ክስተት ተከትሎ ታዲያ ለዛሬ ብቻ ሳይሆን ለወደፊትም ትምህርት ይሆነን ዘንድ ትንሽ ነገር ለማለት ፈልጌ ነው። የዛሬ 20 ዓመት ገደማ ወደ ኋላ ልመልሳችሁና AFG All for God የሚባል በአቶ ዮናስ ጎርፌ የሚመራና እንደ ኢሮፓያን አቆጣጠር ከ1996 እስከ 2002 ዓ.ም. ድረስ በሀገር ውስጥ፣ በአውሮፓና በአሜሪካ የሙዚቃ ስራውን ያቀርብ የነበረ ባንድ ነበር። ታዲያ በአንድ ወቅት በአንድ ጉዟቸው ትልቅ ውዝግብ ውስጥ ገብተው ነበር። ይኸውም የተመሳሳይ ጾታ ጋብቻ ደጋፊ LGBTQ በሆኑ የአሜሪካ የሉተራውያን ቤተክርስቲያን ኤልካ አባላት በጠሩት ስብሰባ ላይ AFG በመዝሙር ማገልገላቸው ነበር። ታዲያ የAFG ባንድ አባላት ፈቃደኛ ሆነው በፕሮግራሙ ላይ በማገልገላቸው ምክንያት የፕሮግራሙን ዓላማ እንደሚደግፉ ተደርጎ ተቆጥሮ እንደነበረ ይታወሳል። ይህም ድርጊታቸው በወቅቱ ብዙ ወጣቶችን ግራ አጋብቶም ነበረ። ምክንያቱም ፕሮግራሙን ያዘጋጁት አካላት የጉዳዩ ደጋፊዎቹ ከመሆናቸው ጋር ተያይዞ ባንዱ ምንም አገልግሎቱን ጨርሶ እስኪወርድ ድረስ የተለየ አቋም አለማሳየቱ ከአዘጋጆቹ ጋር ተመሳሳይ አቋም ያለው አስመስሎ ስለነበር ነው። ባንዱ አገልግሎቱን አለመቀበል ወይም ደግሞ ከተቀበለም በኋላ መጽሐፍ ቅዱሳዊ አቋሙን በግልጽነትና በድፍረት መናገር ነበረበት የሚልም አስተያየት የነበራቸውም እንደነበሩ ይታወሳል። ይህ በእንዲህ እንዳለ የባንዱ አስተባባሪ የነበረው ዮናስ ጎርፌ ለቀረበለት ጥያቄ መልስ ሲሰጥ እንዲህ ብሏል። ዮናስ እንደተናገረው እኛ የAFG ባንድ አባላት ወደ አሜሪካ ለአገልግሎት በተጋበዝንበት ጊዜ የአሜሪካ ሉተራውያን ቤተክርስቲያን ኤልካ በግብረ ሶዶማዊነት ጉዳይ ላይ እጅግ በጣም ከፍተኛ ውይይት ላይ ነበረች። ቤተክርስቲያኒቱ ለ11 ዓመታት ያህል መጀመሪያ በስነ መለኮት ሰዎቿ ቀጥሎም ደግሞ በምዕመናኖቿ መሃል በጉዳዩ ላይ ውይይት ተደርጎበት ነበር። ዮናስ እንዳለው እኛ ወደ አትላንታ ስንሄድ በተጠራንበት ዋና ኮንሰርት ላይ ከመቅረባችን በፊት የተለያዩ ፕሮግራሞች በተለያዩ ቦታ ዘምረን ነበር። ከዚህም መካከል ይህንንም በአትላንታ ሆኖ የኤልካን ቤተክርስቲያን ፕሮግራም ያስተባብር ያሳልጥ የነበረው ሰው ኢትዮጵያዊ ሰው በአሁኑ ጊዜ ወደ ሀገር ቤት ተመልሶ በጣም ባለሀብትና ታዋቂ ሰባኪ የሆነ ሰው ነው። ያውም አንቱ የተባለ ሰው ነው እንደ ዮናስ አባባል። እርሱ በያዘልን ፕሮግራም መሰረት ወደ ተለያዩ ቦታዎች አትላንታን ጨምሮ አገልግለናል። ከዚህ ጊዜ በፊት እንደምናደርገው የስብሰባውን ዓላማ ምንድን ነው ብለን ጠይቀንም አልነበረም፣ አናውቅምም። ጉዳዩ ማለት የተመሳሳይ ጋብቻ ማለቱ ነው። ዮናስ ራሱ ገና በኤልካ ጅማሬ ውይይት ላይ የነበረበትም ጊዜ ነበር። ከዚህ በፊት ሁሌም እንደምናደርገው ልምምዳችንን በተሰጠን ክፍል ውስጥ አድርገን ስንወጣ ከጀርባው ማለት ልምምድ የሚያደርጉበት perform ከማድረጋቸው በፊት ልምምድ የሚያደርጉበት ጀርባ አለ። ከዛ ሲወጡ ማለት ነው ተቃዋሚዎችና ደጋፊዎች የሚነጋገሩበት መድረክ ሆኖ አገኘነው። በኋላ እንዳወቅነው ከሆነ ፕሮግራሙ በግብረ ሰዶማውያን ደጋፊዎች ተዘጋጅቶ ከተቃዋሚዎች ጋር ሙግት ለመግጠም መሆኑን ተረዳን። በዚያን ቦታ እኔ እንደ ቡድን መሪ ማድረግ የነበረብኝን ነገር ያዘጋጀውን ፕሮግራም ሁሉ ባናቀርብም እንኳን አንድ ወይም ሁለት መዝሙሮች ዘምረን ብንወርድ የሚል ውሳኔ በማድረግ ለልጆቹ እጅግ ቢያስደነግጥም እንደምንም ብለን ሁለት መዝሙር ዘምረን ከመድረክ ወርደናል ይለናል ዮናስ። ቀጥሎም ዮናስ ሲናገር ፕሮግራሙ ደጋፊዎችም ነቃፊዎችም የሚሞገቱበት መሆኑ አንድ ነገር ሆኖ ሳለ በመሪነት አዘጋጆቹ ደጋፊዎቹ መሆናቸው ለእኛ ምቾት የሚሰጥ ነገር አልነበረም። ግን ይህንን የሚያወቅነው በኋላ ነበር። ከመድረኩ ከወረድን በኋላ ወዲያው ያደረግነው ይህንን በዚህ ፕሮግራም ላይ እንድንዘምር ፕሮግራሙን ያዘጋጀውን ሰው የዚህን ሰው ማንነት ዝግጅት ክፍላችን ወደፊት አጣርቶ የሚገልጽ ይሆናል። ስለ ፕሮግራሙ ይዘት ያውቅ ነበር ወይስ አያውቅም የሚለውን መጠየቅ ነበር። እጅግ በጣም ንዴት በተሞላበት መንገድ ሰውየውን ከበን በጥያቄ አጣደፍነው። እርሱም አዎ የስብሰባውን ይዘት አውቅ ነበረ የሚል መልስ ሰጠን። ቀጥለን የጠየቅነው አንተስ በዚህ ነገር ታምናለህ የሚል ነበር። በጊዜው ሰውየው አሜሪካ ውስጥ እሳት የላሰ ከሰማይ መንፈስ ቅዱስን በትእዛዝ አወርዳለሁ የሚል ሰባኪ ነበር። አሁንም እንደዛው ነኝ ነው የሚለው እንደ ዮናስ አባባል። እርሱም በጉዳዩ ላይ ውሳኔ ገና እንዳልደረሰና እየጸለየበት መሆኑን ነገረ። በጊዜው ከዚህ ሰው ጋር ከዚህ በላይ ብዙም መነጋገሩ ትርጉም እንደሌለው ስለገባኝ ጉዳዩ በዚህ ተቋጨ በማለት ዮናስ ጎርፌ ሐሳቡን አጋርቶናል። ተጨማሪ ጥያቄ ለዮናስ እንዲህ ሲል ቀረበለት። እኛ ምንም በማናውቀው መንገድ ነው ወደዚህ ጉባኤ የተጋበዝነው ብለሃል። የጋበዛችሁ ሰውም ቀድሞ ለእናንተ መናገር እንደነበረበት ገልጸሃል። ስለ እርሱም ሁኔታ በጉዳዩ ላይ ስላለው አቋም ለማወቅ ስትጠይቁት ገና እያሰብኩበትና እየጸለይኩበት ነው ብሎ መልሶላቸዋል። ነገር ግን ይህ የተባለው ሰው በሰሞኑ የመካነ ኢየሱስ ቤተክርስቲያን ጉዳይ ላይ በድጋሚ ከኤልካ ዓላማ ጋር ተባባሪ ሆኖ ለስልጠና ቄሱን በማገዝ እየሰራ እንደሆነ የሚያሳይ መረጃ እንዳለ፣ ይህም ወጣቶችን ለዚሁ ዓላማ ለማሰልጠን በተጠራ አንድ ጉባኤ ላይ የዚህ ሰው ስም በተደጋጋሚ በቄስ ዮናስ ይገዙ ይጠራ እንደነበረ ስትሰማ ምን ተሰማ? ምክንያቱም ይህ ሰው ደጋፊ አይደለሁም፣ በጉዳዩ ላይ እያሰብኩበትና እየጸለይኩበት ነው ብለሃል። ዮናስ ሲመልስ ይህ ሰው ከቄሱ ጋር አብሮ ስለመስራቱ ምንም የማውቀው ነገር የለም፣ ምንም የሰማሁት ነገር የለም ብሎ አያይዞም ሰውየው በጊዜው ገና አልወሰንኩም፣ እያሰብኩበትና እየጸለይኩበት ነው ያለው በኤልካ ውስጥ ያለውን የእንጀራ ገመዱ እንዳይበጠስበት ይሁን ወይም ደግሞ በእውነት በጊዜው እንደ ብዙዎቹ የኤልካ አባላት ገና ሁለቱንም ሙግቶች በልበ ክፍትነት እየሰማ ይሁን መድኃኔዓለምና እርሱ ናቸው የሚያውቁት በማለት ሐሳቡን አካፍሎናል። ታዲያ ወንድም ዮናስ ለትምህርታችን ይሆን ዘንድ ስላካፈለን ቁም ነገር እያመሰገንን ይህ ሰው ማን እንደሆነና ምን ዓላማና አቋም እንዳለው እንዲሁም ስሙ ተያይዞ በተነሳበት ጉዳይ ላይ ከእርሱ የምንሰማበት ፕሮግራምን በቀጣይ ይዘን የምንቀርብ ይሆናል። እስከዚያው ታሪኩን የምታውቁ በሀገር ውስጥም ሆነ ከሀገር ውጭ ያላችሁ ወገኖች የሰውየውን ስምና ሌሎች ከዚህ ጋር ተያያዥ የሆኑ ጉዳዮችን በ comment መስጫው ሳጥን ውስጥ ብታደርጉልን ምስጋናችን ከፍ ያለ ነው።